ከ1000 በላይ ወንዝ፣ ከ100 በላይ ወንዝ መገኛ ቦታ ነው። በተጨባጭ በ106 አድርገን ስላሳየናቸው ወደ 146 ወንዝ ማለት በተጨባጭ እስከ በፊት መውሰድ አለብን። ከዚህ ውጭ ያሉት ሌሎች መስመሮቻችን አቀናጅተን እና ቆላማ ሎጎ ነው መሀል ላይ የምታዩት ማለት ነው። በዚህ መንገድ ተቋሙን system ገንብተን፣ ተቋሙን ገንብተን የተቋም ግንባታ ላይ መሰረት አድርገን ለመስራት ጥረት አድርገን
ምርትና ምርታማነትን ዝቅተኛ እንደሆነ መረጃዎች ያሳያሉ። አሁን ባለው ሁኔታ ላይ ተገናኝተን ከልብ ተግባብተን ነው ስራ የምንሰራው። ይሄን ለማሳየት ፈልጌ ነው። እዚሁ ማዕከል ላይ መቀመጣችን ሌላ እድል ነው ማለት ነው። በሙያ እንደገፋለን፣ በሌሎች ነገሮች እንደገፋለን፣ በአካል እንደገፋለን። የቅንጅት አሰራሮቻችን አጠናክረን ነው የምንቀጥል። እንግዲህ እንደምታውቁት ወረዳችን ላይ ገቢ ማስገኘት አለብን። ቅድም እንዳልነው የስራ ዕድል መፍጠር መቻል አለብን። መንገድ ማሰራት አለብን። ድልድይ ማሰራት አለብን። ጤና ማሰራት አለብን። እነዚህን አቀናጅተን ነው የምንሰራ ማለት ነው። ስለዚህ በተቻለ መጠን የእነዚህ ሁሉ ሀብቶች አምጭ ባለቤቶች ለመሆን ጥረት እናደርጋለን። ማህደረ ማርያም አካባቢ ያለውን ትልቅ መስኖ ፕሮጀክት በጣም እንድታግዙ እንፈልጋለን። በአይን እንደ አይን ብሌናችን እየተከታተልን ነው ማሰራት የምንፈልግ በፍጹም ማለት ነው። እዛ አካባቢ ዛሬ የተወሰነ አንድ ሁለት ሰው ምናምን challenge ሊያደርግ ይችላል። ነገ ግን ያንገበግባል። እውነት ለመነጋገር ማለት ነው። ጊዜ ሲያልፍ መሪ ሆኖ መኖር አይቻልም። ሙያተኛ ሆኖ ግን መኖር ይቻላል። በዚህ ዘመን፣ እኛ ባለንበት ዘመን በተቻለ መጠን ጥርሳችን ንክስ አድርገን የሚመጡ challenge ኦችን ቁጥር አድርገን ጭምር
30% እናጠናቅቀዋለን። ኮንትራክተሩ የሰጠን መጋቢት 10፣ እኛ reserve እንስጠውና መጋቢት 30 እናጠናቅቀዋለን። ይሄን ስናደርግ ደግሞ ዝም ብለን አይደለም። የግንባታ procedure መለከተ ግን እኛ አሁን ባለው ሁኔታ እርግጠኛ ሆኜ የምነግራችሁ ግን ፋርጣ ባለንበት ሁኔታ አሁን ሙያተኞቻችን ራሳቸውን ጭምር አሳልፈው ሰጥተዋል። ባለንበት የመጣ ፕሮጀክት ግን በእርግጠኝነት አናሳድረውም። በእርግጠኝነት ማለት ነው ከእጃችን ከገባ ግን ደግሞ እንቅፋቶች እንዳይገጥሙን ከወዲሁ ቀድሞ እንዲገባልን ስራ ቢሰራ የሚል አይነት ሀሳቦች ያቀረብ። የማንደራደርባቸው ቀይ መስመሮች የሚባሉት በእኛ ተቋም ቁጥር አንድ ጥራት ነው። እኛ ሐውልት የምናቆምለት ህዝብ እንዲኖር አንፈልግም በፍጹም። ሙያተኞቻችንን ፊት ለፊት ገጽ ለገጽ እየተነጋገርን ስለሆነ ማለት ነው። ጥራቱ የተጠበቀ፣ በጊዜው የተገደበ፣ በመጠን እና በአግባቡ በውሉ መሰረት ስራ መሰራት መቻል አለብን። ህዝባችን ላይ የሚደርሰው መሰረተ ልማት ግን በዛ ልክ አገልግሎት መስጠት ይችላል። ስራ ዕድል መፍጠር ከቻል፣ ቅድም እንዳልነው ገቢ መሰብሰብ ከቻል፣ ህዝባችንን ግብዓት ማቅረብ ከቻል፣ ፕሮጀክት ካለማንለት በእርግጠኝነት ወደኛ መምጣት ይችላል ማለት ነው። ይሄ ማለት የፈጠርናቸው የኮሚቴ አደረጃጀቶች ህዝባዊ ሆነው ህዝቡን ከመንግስት ጋር እያገናኙት እንዳሉ በደንብ መሄድ መቻል
በጥሩ ሁኔታ መፈጸም በተባለለት አግባብ መንግስት የሰጠውን የልዩ የትኩረት አቅጣጫ መሬት ላይ አድርሶ ለአርሶ አደሩ ተጠቃሚ ማድረግ እዚህ ውስጥ ያለነው አካላት ሲደመር የእኛና የእናንተ ጓደኞች እዚህ ውስጥ ያልገቡትም የነሱ። ስለዚህ መንግስት አንዱ initiative፣ አንዱ የትኩረት አቅጣጫ መስኖ ስለሆነ ይህን ወስዶ መተግበር እዚህ ውስጥ ላላችሁ ባለሙያዎች፣ እዚህ ውስጥ ላላችሁ አካላት በጣም ትልቅ ትኩረት ወስዳችሁ የምትሰሩት ስራ ነው የሚል የግምገማ ሀሳብ በተሰጠበት ጊዜ ማለት ነው። እዚህ ውስጥ ያላችሁ አካላት የኢንተርፕራይዝ አላችሁ። ቁጥሩ አንድ እንደዛ ቢሆንም ተቋራጭ አለ፣ የተቋሙ ባለሙያ አለ እና የመስኖ ተቋም ያው እናንተ የሰራችሁ ስራ በየትኛውም parameter ብዙዎቹ ይህን ካደረግን አርሶ አደሩ ትናንትና የሰራው ኢንተርፕራይዝ ማለት ነው። ሌላ በዛ ልክ ያለ ኢንተርፕራይዝ ቤትበት እከሌ የሰራው እኮ እንደዚህ ነው፣ በእነ እከሌ ዘመን የተሰራ ስራ እንደዚህ ነው፣ so ይሄ አሁን የመጣው እንዲህ ነው ብሎ ያው ሌላ ነገር ያመጣል ማለት ነው። ስለዚህ በተሰጠን አግባብ ጥራቱን ጠብቀን በወቅቱ መስራት ይሆናል ብዬ አስባለሁ። በተሰጠው ዲዛይን መሰረት የ technical ዝርዝር ነገር ስለሆነ ያው ብዙ ነገር አለው ያው የግንባታ ስራ ማለት ነው። ስለዚህ በዲዛይን መሰረት መስራት በተቀመጠለት የጊዜ ከሆነ ዛሬ ተጀምሮ ከሆነ በተቀመጠለት የጊዜ ሰሌዳ በተቀመጠለት የጊዜ እንትን ይጠናቀቃል ማለት ነው። So ይሄን ለማድረግ እናንተ ታች ላይ ያላችሁት ያልመጡትንም በዚህ ልክና ማሬዛችሁ address ማድረግ በወቅቱ እንዲጠናቀቅ ማድረግ በጣም ስለሚጠቅም ይህን ስራ ወስዶ መስራት በጣም ይጠቅማል። በጣም ትላልቅ የሚባሉ ያነሳችኋቸው አሁን የአፈር ግድብ ሲደመር መገናኛ አሁን ማይደረ ማርያም አካባቢ የሚገናኝ ዞን አካባቢ ላይ የምንፈታቸውን ነገሮች አሁን ይሄን ነው ይሄን ብሎ አንድ ባንድ ከመመለስ በጥቅል ወስደን በእኛ በኩል የሚፈተኑ እኛ እንፈታለን፣ እኛ እንሰራለን። ሌላኛው አካባቢ ያለውን ደግሞ አብረን እንታገላለን በጋራ በወቅቱ መጥቶ ስራው እንዲጠናቀቅ ደረጃ
ማሰቃየት ይብቃ። ተማሪ ከትምህርት ገበታ ማቆም ማገድ ይብቃ። ሁላችንም አንድ መሆን አለብን። በቃ ልማት ልማት፣ ሰላም ሰላም። ቀበሌዎች መጠቀም መቻል አለባችሁ። የተሰሩትን ወደ ስራ ማስገባት አለባችሁ። መንከባከብ አለባችሁ። መጥረግ መቻል አለባችሁ። የሚገጥሙ ችግሮችን መፍታት መቻል አለባችሁ። በቅርበት እናንተ ናችሁ በስራ እድል እንዲጠቀም ማድረግ ወጣቱን በዚህ ሁላችንም ርብርብ ማድረግ መቻል አለብን።
ርክክቡ የአይባ አጭር መስኖ ፕሮጀክት
በዚያው ላይ ወረዳ የሚሰበሰብበት አጋጣሚ ሰፊ እድል አለ። ይህንን መጠቀም ከኛ ይጠበቃል። የግብርና ባለሙያዎችም ሌሎች ባለሙያዎችም ተቀናጅተን መስራት አለብን።
በእናንተ
የግብርና ባለሙያ አሁን የተፈጥሮ ራበት ወቅት በመሆኑ ባለሙያው ምናልባት ወደዚህ ተሰብስቦ የነበረው ወደ ቀበሌው መውጣት የሚችልበት አጋጣሚ አሁን ነው። ከህዝብ ጋር የሚገናኝበት ወቅት አሁን ነው። ህዝብ ደጀን የሚሆንለት ወቅት አሁን ነው። ለዚህ ባለሙያ ደጀን ይሆናል። ህዝቡ ደጀንም ነው እያየን ስለሆነ ብዙዎቻችን በፍርሃት ወደ ቀበሌ እየሄድን አይደለም። ይሄን አጋጣሚ ካለፍን ወደዛ ቀበሌ አንገባም ማለት ነው። አሁን ጥሩ አጋጣሚ ነው። ይሄን ተጠቅሞ ወደ ህዝቡ መግባት፣ ህዝቡ የሚሸፍንህ እሱ ነው፣ የሚጠብቅህ እሱ ነው፣ የሚንከባከብህ እሱ ነው። ያየነውም እሱን ስለሆነ ነው። እና ብዙ ጊዜ ማትሄዱ አላችሁ ወደዛ።